بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 85ኛውን ሐዲስ እናብራራለን። ይህንን ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ባለቤቶች አንዳቸው ያወሩት ሐዲስ ሲሆን عن بعض أزواج النبي رضي الله عنهن አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ከረሱል ዓለይሂ ሰላቱ ወሰላም ባለቤቶች እንደዚህ ተብሏል። عن النبي صلى الله عليه وسلم قال ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? من أتى عرافا فسأله عن شيء لم تقبل له صلاة 40 ليلة። من أتى عرافا፣ عراف ወይም ጠንቋይ ዘንዳ አውቃለሁኝ አዋቂ ነኝ የሚል ሰው ዘንዳ ሄዶ ስለ አንድ ነገር የጠየቀው የሆነ እንደሆነ፣ ስለ ሩቅ ነገር፣ ስለ ድብቅ ነገር፣ ስለማይታወቅ ስለማያውቀው ነገር፣ ማለም ሰዎች ሊያውቁት የማይችለውን ነገር ሄዶ የጠየቀውና ከእርሱ እርዳታን ከእርሱ እውቀትን መውሰድ የፈለገ የሆነ ሰው፣ እውቀት ግን አይደለም በመሰረቱ። ይህ ትልቅ የሆነ ቅጥፈት ነው። ይህ ትልቅ የሆነ ክህደት ነው። እሱ ዘንድ ሄዶ የጠየቀው የሆነ ሰው ለም ትቅበል ለሁ ሰላቱን 40 ለይላ። ሱብሓነላህ፣ ሰላቱ 40 ሌሊት ያህል ሰላቱ ተቀባይነትን አያገኝም። አላሁ ስብሓነሁ ወተዓላ ዘንዳ ሰላቱን አላህ እንግዲህ አይቀበለውም ነው። አራፍ ብሎ ማለት አለዚ የደዒ ማዕሪፈተ ልማዲ፣ ያለፈን ነገር አውቃለሁኝ ብሎ የሚሞግት ነው። ያለፈን ነገር ለምሳሌ እንበልና ቤት ውስጥ የሆነ ነገር ጠፋ፣ ተሰረቀ። ከዛ በኋላ ያ እቃው የጠፋበት የሆነ ሰው ቢጠይቅ ምን ቢል እቃው ማን እንደወሰደ ማወቅ አልቻለም። ተነስቶ ሮጦ የት ይሄዳል? አውቃለሁ የሚል ሰው ዘንዳ ማለት ነው። እሳቸው ዘንድ ሄጄ ማን እንደወሰደው አመጣለሁኝ ይላል። ሰውየው ዘንድ ሄዶ አከሌ የሚባል ቤት ውስጥ የወሰደው እኮ ይሄንን እቃ የወሰደው እኮ ስሙ በመ የሚጀምር ነው፣ ስሙ በጨ የሚጀምር ነው፣ በሸ የሚጀምር ነው ይላል። ምናልባት እኮ ያ ሰውዬ ፈጽሞ አልወሰደውም። ከዛ በኋላ ምን ችግር ይፈጠራል? ቤት ውስጥ የእርስ በርስ ግጭት፣ የእርስ በርስ ፍጭት፣ እንዲሁም ደግሞ ቤት ውስጥ መለያየት ይፈጠራል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ነዓም፣ ይህ እነዚህ ጠንቋዮች ዘንዳ እነዚህ አውቃለሁ ባዮች ዘንዳ መሄድ በኢስላም ትልቅ የሆነ ወንጀል ነው። ትልቅ የሆነ ወንጀል ነው። እነሱን መጠየቅ ብሎ ማለት ሄዶ ብቻ ጥያቄ ማቅረብ አይደለም። ቤታቸው ሄዶ እግራቸው ውስጥ ቁጭ ብሎ መጠየቅ ብቻ አይደለም። አንዳንዴ መሄድ ሊሆን ይችላል። አንዳንዴ ደግሞ ቤት ድረስ መጥተው አንዳንዶቹ እጅህን ወይም ደግሞ መዳፍን በማንበብ ይላሉ። አሊያም ቡና የጠጣህበትን ምን ሲኒን አይቼ አነባለሁኝ ይላሉ። አንዳንዴ ደግሞ ምንድነው በአሁን ሰዓት ደግሞ የመጣ በቴሌቪዥን ሁሉ የተላለፈ ያለው ኮከብህን እናንብብልህ የሚባል ነገር መጥቷል። እንዲሁም ሰዎች ቤት ውስጥ ቁጭ ብለው ቴሌቪዥን በማየት ስልክ መደወል ይሄን አይነት ጥያቄ ሊያቀርቡ ይችላሉ። አላሁ ስብሓነሁ ወተዓላ ይጠብቀን። ይህ ትልቅ የሆነ ወንጀል ነው። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? አሕበቲ ፊላህ፣ በሌላ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ መን አታ ካሂነን አው አራፈን፣ ጠንቋይን ወይንም ደግሞ አውቃለሁ ባይን ዘንዳ የሄደ ሰው ከዛ እስከሄደ በኋላ ፈሰደቀሁ ቢማ የቁል፣ እርሱ ዘንዳ ሄዶ ሲያበቃ የነገረውን ነገር ያመነ የሆነ እንደሆነ ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በወረደው በመጽሐፍት በኢስላም በአጠቃላይ አስተባብሏል፣ ክዷል፣ ከኢስላም ወጥቷል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ቅድም ተናግረናል። ወደ ጠንቋይ ቤት አዋቂ ቤት መሄድ ብሎ ማለት በእግር መሄድ ብቻ አይደለም፣ ሰውየው ጋር በአካል መገኘት አይደለም ብለናል። ወይ ጠንቋዩ አንተ ዘንዳ ሊመጣ ይችላል፣ አሊያም በቴሌፎን ልታገኝ ትችላለህ። ዛሬ ደግሞ በቴሌቪዥን ላይ ከረባት ለብሰው የድሮዎቹ እንኳን በጣም ተሸሽገው ተደብቀው የተለያየ ፕሮቶኮላቸውን ሳይጠብቁ ሊሆን ይችላል። ጫቱን እየቃመ እያጨሰ ምን እያለ ሊሆን ይችላል። ዛሬ አብዛኛዎቹ ከረባታቸውን ለብሰው ወይ ደግሞ ሴቶቹ በሜካፕ ተለቅልቀውና ሰውን መስለው ነው ዛሬ እየቀረቡ ያሉት ማለት ነው። እንዲያውም አንዳንድ ጊዜ ምናልባት ስትጠይቃቸው ማለት ነው አንተን ሊያጭበረብሩህ፣ አንተን ከትክክለኛው መንገድ ሊያወጡህና በአንተ ላይ ብዥታን ለመፍጠር ምን ይሉሃል? የሆነ ችግርን ስትነግራቸው በቃ ደጋግመህ ይሄንን የቁርአን አንቀጽ አንብብ ብለው ጭራሽ ይመክሩሃል። ሱብሃንአላህ፣ አጭበርባሪ እኮ ነው። በአንተ ላይ ብዥታ ሊፈጥር ፈልጎ ነው እንጂማ በቁርአን ቢያምን ኖሮ አላሁ ስብሓነሁ ወተዓላ እኮ በቁርአን ምንድን ነው? ቁል ላ የዕለሙ መን ፊ ሰማዋቲ ወልአርድ ልገይበ ኢለላህ፣ በምድርም በሰማያት ውስጥም ያለን ድብቅ ሩቅ ነገርን በአጠቃላይ አላህ እንጂ ማንም አያውቅም በልና ንገራቸው ብሎ አላህ ይናገራል። እንግዲህ አንድ ሰው ጠንቋይ ቤት በሚሄድበት ጊዜ የሚኖረው ሁክም ወይም ደግሞ የሚኖረው ፍርድ እንደሚሄድበት ሁኔታና እንደ ሰውየው ሁኔታ ይለያያል ነው። አንዳንድ ጊዜ ሰውየው ሄዶ ሊጠይቅ ይችላል ዝም ብሎ። ሌላ ጊዜ ደግሞ ሄዶ ጠይቆ ሊያምንበት ይችላል። አንዳንዴ ደግሞ ዝም ብሎ በቃ የሚሄድ ሰው ሊኖር ይችላል። አንዳንዴ ደግሞ የዛ የከሃዲውን ወይም ደግሞ የዚህ የጠንቋዩን ሰውዬ ማንነት ለማጋለጥ ሊሆን ይችላል። እነዚህ ሁሉ እያንዳንዱ ሁክም ፍርድ አለው። ለምሳሌ ሰውየው ሄደ፣ ጠንቋይ ቤት ሄደ፣ ወይም ጠንቋዩ መጣ እሱ ዘንዳ፣ አሊያም ደውሎ ጠየቀው በቴሌቪዥን እንበል። ሄዶ ጠይቆ ሲያበቃ የነገረውን ነገር ያመነበት የሆነ እንደሆነ ያላመነበት የሆነ እንደሆነ የዚህ ሰውዬ ሰላት በዛሬው ሐዲሳችን መሰረት 40 ቀን ያህል ተቀባይነትን አያገኝም። መን አታ አራፈን ፈሰአለሁ ዐን ሸይእን ለም ትቅበል ለሁ ሰላቱን 40 ለይላ። ሄዶ በመጠየቁ ብቻ ባያምንበትም እንኳን ምን የ40 ቀን ያህል ሰላቱ አላህ ዘንዳ ተቀባይነትን አያገኝም ነው። እሺ ሄዶ ሲያበቃ ያ ጠንቋይ ያ ካህን የሆነ ሰውዬ የሚናገረውን ነገር አመነው፣ ተቀበለው። ቤት ውስጥ ዕቃ ጠፍቷል። ሄደ ያ ጠንቋይ ዘንዳ። ከዛ በኋላ ያ ጠንቋዩ የጠፋው ይሄ ነው አይደለም፣ አከሌ የሚባል ሰው ስሙ በእንደዚህ በመ የሚጀምር የሆነ ሰው እሱ ነው የወሰደው። ይሄ ሰውዬ ወስዶ ሲያበቃ አከሌ ደብቆታል፣ ወይም ደግሞ አከሌ ቤታ ወስዶ ሽጦታል፣ ወይ እንደዚህ አድርጎታል ብሎ ሲናገረው አምኖ ተቀበለና ቤት ውስጥ ሄዶ ምን ፈጠረ? ትልቅ የሆነ ጦርነት ፈጠን፣ ተቀበለው። በቃ ኸላስ ይሄ ሰውዬ ምንም እንኳን ሙስሊም ነኝ ብሎ ይሞግት በዚህ ተግባሩ ክህደት ውስጥ ገብቷል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ይህንኑ አስመልክቶ ምን አሉ? መን አታ ካሂነን አው አራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። አንድ ካሂን ዘንዳ ሄዶ ሲያበቃ፣ አንድ ጠንቋይ ዘንዳ፣ አንድ አውቃለሁ ባይ ሰውዬ ዘንዳ ሄዶ ሲያበቃ የሚናገረውን ነገር እውነት ብሎ አምኖበት ተቀብሎ የመጣ የሆነ እንደሆነ ይሄ ሰውዬ በረሱል ዓለይሂ ሰላቱ ወሰላም ላይ በወረደው መጽሐፍት በኢስላም ክዷል አሉ ረሱል ዓለይሂ ሰላቱ ወሰላም። አጅብ! ይሄ እንግዲህ ሄዶ የሚጠይቀው ሰውዬ ነው። ያ ምስኪን ሰው ነው። ያ መሀይም ሰው ነው። ያ የእውቀት ችግር ያለበት የሆነ ሰውዬ ነው። ያ ሰውዬስ ደግሞ የሚያጭበረበረውስ ጠንቋይውስ ያውቃለሁ እያለ ሰዎች የሚያጭበረበረው ሰውዬስ ሁኔታ ነገ አላሁ ሱብሓነሁ ወተዓላ ዘንዳ የሚኖረው እጣ ፈንታው ምን ይሆን? ዛሬ ብዙ ሰዎች ተፈትነዋል። ወላሂ ብዙ ሰዎች ተፈትነዋል። ሶስተኛው ሰውየው ሄዶ ዝም ብሎ ማዳመጥ ነው። በቃ ዝም ብሎ ሊያዳምጥ ሄደ። ይሄ ሰውዬ ፋሲቅ ነው፣ ፊስቅ እየሰራ ነው፣ ወንጀል እየሰራ ነው ይሄ ሰውዬ። አላሁ ሱብሓነሁ ወተዓላ በእርሱን አንቀጽን የሚያስተባብሉ የሆኑ ሰዎች በቁርአን ወይም በአላሁ ሱብሓነሁ ወተዓላ ቃላት የሚያስተባብሉ ወይም ደግሞ የሚያላግጡ የሆኑ ሰዎች የሚቀመጡበት አካባቢ ንግግራቸውን ቶፒካቸውን እስካልቀየሩ ድረስ ከነሱ ጋር ፈጽሞ ሄዳችሁ እንዳትቀመጡ ነው አላህ የሚለው። ወቀድ ነዘለ ዐለይኩም ፊል ኪታብ አን ኢዛ ሰሚዕቱም አያቲ ላሂ ዩክፈሩ ቢሃ ወዩስተህዘኡ ቢሃ ፈላ ተቅዑዱ መዐሁም ሐታ የኹዱ ፊ ሐዲስን ገይሪህ።
ካልሆነሳ እነሱ በአላህ ላይ እየካዱ ክህደትን እያወሩ ኩፍርን ሽርክን እያወሩ ከነሱ ጋር የምትቀመጥ ከሆነ፣ በኢስላም ላይ እያላገጡ በኢስላም ላይ እያሾፉ ከነሱ ጋር ቁጭ የምትል ከሆነ እና የማትነሳና የማትሽ የሆነ እንደሆነ አንተ የዛን ጊዜ ኢነኩም ኢዘን ሚስሉሁም፣ እናንተ የዛን ጊዜማ አንተ ከነሱ ጋር ተቀምጠህ የነሱን ወሬ የምታዳምጥና የምታዳምቅ ከሆነ አንተም እንደነሱ ያው ነህ። ኢነኩም ኢዘን ሚስሉሁም፣ እናንተ የዛን ጊዜ ልክ እንደነሱ ትሆናላችሁ። ኢነላሃ ጃሚዑል ሙናፊቂነ ወልካፊሪነ ፊ ጀሀነመ ጀሚዓ፣ አላህ ደግሞ እነዛ ከሃዲያንና መናፍቃኖችን በጀሃነም ውስጥ አብሮ ይሰበስባቸዋል ብሎ አላህ ይናገራል። ነዓም። በሌላው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈላ የጅሊስ አላ ማኢደቲን ዩዳሩ ዐለይሃ ቢልኸምሪ፣ በመጠጥ በአስካሪ መጠጥ የሚንቀሳቀሱበት ወይም ደግሞ የሚናኗሩበት የሚቀመጡበት ቦታ ላይ ፈጽሞ እንዳይቀመጥ አሉ ረሱል ዓለይሂ ሰላቱ ወሰላም። በምን? በአላህና በመጨረሻው ቀን የሚያምን የሆነ ሰው። ይህ ሶስተኛው ነው። የመጀመሪያው ሄደ ግን አላመነበትም የተነገረውን ነገር። ሁለተኛው ሄደ ግን አመነበት። ሶስተኛው ግን ዝም ብሎ ነው የሄደው። በቃ ለመቀመጥ ዝም ብሎ በቃ ኸላስ የሚሆነውን ነገር ለማየት ሊሆን ይችላል። አራተኛው ግን የዛ የካህኑን የዚህ የጠንቋዩን የዚህ አጭበርባሪውን ሰውዬ ማንነት ለማጋለጥ እሱን ለማጋለጥ እሱን ለማስጠንቀቅ የሄደ የሆነ እንደሆነ ይሄ በኢስላም በከፍተኛ መልኩ ናም የሚመሰገንና እንዲሁም ደግሞ ሰዎች ሊሰሩት የሚገባው ነገር ነው ማለት ነው። አሕበቲ ፊላህ፣ ኢዘን ዛሬ ጥንቁልና የምንለው ነገር ሞዴሉን ቀይሮ መጥቷል። ጥንቁልና የምንለው ነገር ራሱን ከጊዜው ጋር ራሱን እየለወጠ ራሱን እያሻሻለ ዘመናዊ የሆነ ሞዴሉን እየቀየረ እየመጣ ነው። አዳምጥ፣ ይገርማል እኮ ዛሬ ሞዴል የሚለወጠው የመኪና ብቻ አልሆነም። ዛሬ ፋሽን የሚለወጠው አለባበስ ላይ ብቻ አይደለም። ዛሬ ሁሉም ነገር ጊዜውን የጠበቀ ራሱን የሻለ ነው። ሐታ ጥንቁልና ራሱን እያሻሻለ ራሱን እየለወጠ መጥቷል። አጂብ እኮ ነው ወላሂ፣ አጂብ ነው። ራሱን እያሸበረቀ ግን የፈለገ ቢያሸፈርቅ የፈለገ ራሱን ቢያጋጌጠው የዝንጀሮ ቆንጆ የለውምና ያው ያው ነው ማለት ነው። ያው ያው ነው አሕበቴ ፊላህ። ኢዘን በቴሌቪዥንም መጣ፣ በስልክም መጣ፣ እንዲሁም ኦንላይን ላይ የተለያዩ ምላሽ እንሰጣለን ብለው ይምጡ። ሁሉም ዞሮ ዞሮ ያው ኩፍር ነው፣ ያው ሽርክ ነው ማለት ነው። አሕበቴ ፊላህ። ነዓም። ዛሬ እነዚህ አይነት ሰዎች እነዚህ ጅን ጋር ግንኙነት ያላቸው ሰዎች ናቸው። ሸይጣን ጋር ግንኙነት ያላቸው ሰዎች ናቸው። ብዙ ጊዜ ሲናገሩ ሚስጥር አቀባይ ነገረኝ፣ መንፈሴ በመንፈስ መጥቶ የነገረኝ ኃይል አለ ብለው ሲናገር ትሰማዋለህ። ከዛ ውጪ ደግሞ የሩቅ ነገርን እናውቃለን ብለው ይናገራሉ። ሰውየው ገና ሲደውልላቸው እና የእናቱን የአባቱን ስም ሲናገር ምን ይላሉ? ወዲያውኑ በቃ ቆሞ አቆመው፣ አንተማ እኮ በቅርቡ ልጅ ታገኛለህ፣ አንተማ እኮ በቅርቡ ከፍተኛ የሆነ ገንዘብ ሪዝቅ ይመጣልሃል እያሉ ሰዎችን ይቀጥፋሉ። ቅድም እንዳልነው ደግሞ አንዳንድ ጊዜ ምን ይላል? ቁርአን አንብብ ይለዋል። ይህን ቁርአን አንቀጽ 10 ጊዜ 20 ጊዜ 30 ጊዜ መላልሰ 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 ቅራው ይለዋል። ለምንድን ነው? ሸክ እኮ ሊፈጥርብን ነው። አይ እኚህማ ትልቅ ሼክ ናቸው፣ እኚህማ አላህ የሚፈሩ ናቸው፣ እኚህማ በቁርአን ነው የሚያዙት ብሎ እንዲናገር ነው ሰውየው። ቀጣፊ በለው። ይሄ አጭበርባሪ ነው። እንዳታምኖ ነው፣ እንዳታምኖ ነው። እቺን ይሰጥህና ብዙ መጥፎ ብዙ ከኢስላም የሚያወጡ ነገሮችን እንድትሰራ ያደርግሃል። ደግሞ እኮ በነፃ አይደለም ማስከፈለው ነው። ሱብሃንአላህ፣ እያስከፈለ ወደ ጀሃነም መንገድ እያሸበረቀ ሊወስድ ነው የሚፈልገው። ከዚህ ውጪ እንደዚህ አይነት ሰዎች በሰዎች መካከል ከፍተኛ የሆነ ፍጭትን፣ ችግርን ይፈጥራሉ። ይሄን የሰራው እኮ አከሌ የሚባለው ዘመድህ ነው። ይሄን የሚባለው እኮ የባለህ ምን የሚስትሽ እኮ ወንድም ነው፣ የሚስትሽ እህት ናት፣ እንደዚህ ነው እንደዚህ ነው እያሉ በቃ በሰዎች መካከል ከፍተኛ ችግር እንዲፈጠርም ያደርጋሉ ማለት ነው። ሱብሃንአላህ። ኢዘን አሕበቲ ፊላህ፣ እንዲህ አይነት ስራዎችን የሚሰሩ ሰዎች ማስጠንቀቅ ሁላችንም ኃላፊነትና ግዴታ አለብን።
እያየን ዝም ማለት የለብንም። ይህ ክህደት እንደሆነ፣ ይህ ከኢስላም እንደሚያወጣ፣ ይህ ሰውየው ሰላቱ ተቀባይነትን እንዳያገኝ ሊዳረገው እንደሚችል ረሱል ዓለይሂ ሰላቱ ወሰላም መናገራቸውንና ማስጠንቀቃቸውን እኛም ልናስጠነቅቅና ልናገር ይገባል ማለት ነው። ይሄ በብዙ ሰዎች ዘንዳ እየገባ ያለ እጅጉን አስከፊና ኢማንን የሚሸረሽር፣ ሰዎችን ከጀነት መንገድ እያወጣ ወደ ጀሃነም መንገድ እንዲጓዙ የሚያደርግ ትልቅ የሆነ የዘመኑ ወረርሽኝ በሽታ ነው። አብረን እንከላከለው። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.